የተከበራችሁ የነገሰ የህግ ቢሮ ተከታታዮች፣ በዛሬው ቀን የምናየው የኢትዮጵያን የአሁኑን የወንጀል ህግ ይሆናል። የወንጀል ህግ ለማስተማር የራሱ ይችላል። ለዚህ ትምህርት ሲባል ወደ አምስት ይዘቶች ተከፋፍለዋል። የመጀመሪያው ክፍል ስለ ወንጀል ህግ አጠቃላይ ይዘት የምናይበት ይሆናል። የወንጀል ህግ ምንድን ነው የሚለውን ያለው። ሁለተኛው ወንጀል አንድ ወንጀልን የሚመስል ቅድመ ሁኔታዎች፣ ወንጀል የሚመስል አንድ ነገር ወንጀል ነው ለማለት ምን ምን ነገሮች መሟላት አለባቸው። ሶስተኛው ክፍል ላይ የወንጀል አፈጻጸም ደረጃ፣ አንድ ግለሰብ ወይም ቡድን ወንጀል ሲፈጽም ምን ምን ደረጃዎችን ይከተላል፣ የድርጊት ክፍል ነው የሚለው እናያለን። ከዛ በተጨማሪ ወንጀሎች በቡድን ሲፈጸሙ የግለሰቦችን የተሳትፎ ደረጃ እንዴት እንወስናለን የሚለው እናያለን። በአራተኝነት የወንጀል ኃላፊነት እንዴት ነው የሚወስነው እናያለን። ሌላው ደግሞ አንድ ግለሰብ በወንጀል ተከሶ ራሱን ለመከላከል የሚያነሳቸው የሚያስቀጡና ይቅርታ የሚያሰጡ ሁኔታዎች እናያለን ማለት ነው። ዛሬ የምናየው የመጀመሪያውን ክፍል ነው። የመጀመሪያው ክፍል ስለ ወንጀል ሕግ አጠቃላይ ገጽታ ነው። በውስጡም የወንጀል ምንነት ይገልጻል። ወንጀል ምን እንደሆነ ተረጉማል። የወንጀል ሕግ ዓላማና ግብ እናያለን። የወንጀል ሕግን ከፍትሐብሔር ሕግ ጋር አወዳድረን እናያለን። ሌላው የወንጀል ሕግ መርሆች ምንድን ናቸው? እኛ ሀገር የወንጀል ሕግ የኢፌዴሪ የወንጀል ሕግ በ96 ወጥቶ በ97 መተግበር የጀመረው የወንጀል ሕግ መርሆች አሉት። የሚመራባቸው መሰረታዊ መርሆች፣ ምሰሶዎች፣ እነዛ ምሰሶዎችን እናያለን ማለት ነው። ሕግ ስንል እንግዲህ ስልጣን ባለው አካል የሚወጣ ነው። ስልጣን ባለው አካል የሚወጣው ደግሞ የማህበረሰቡ መብትና ግዴታ ለመደንገግ ነው። ስለዚህ የህጎች ሁሉ የበላይ ቁንጮ የሆነው ህገ መንግስት ነው። ህገ መንግስት በ106 አንቀጾች ጠቅለል ባለመልኩ የተቀመጠ ሁሉንም አገሪቷን ህጎች የሚገዛ ህግ ህገ መንግስት ነው። ህገ መንግስት ተከትሎ አዋጅ በህዝብ ተወካዮች ምክር ቤት ወጥቷል። ህገ መንግስት ለማስፈጸም ነው። በጣም ብዙ አዋጆች አሉ። ወደ 1000 የሚገመት አዋጆች እንዳሉ ይነገራል። አዋጅን ለማስፈጸም ደንብ በሚኒስትሮች ምክር ቤት ነው የሚወጣው ደንብ ዝርዝር ነው፣ ግን አዋጅን መቃረን የለበትም። ደንብን ለማስፈጸም ደግሞ መመሪያ፣ እያንዳንዱ መስሪያ ቤት የራሱ መመሪያ እንዲሁም የአሰራር ማንዋል ያወጣል ማለት ነው። ሌላው ህግ በተለያየ መንገድ መከፋፈል ይቻላል። የመጀመሪያው ህግን የስነ ስርዓት ህግና የፍሬ ነገር ህግ ብለን እንከፍለዋለን። Substantive and procedural። Substantive law ወይም የፍሬ ነገር ህግ ስንል የዜጎች መብትና ግዴታዎች የሚደነግግ፣ ይሄን አድርግ ይሄን አታርግ ብሎ የሚደነግገው የፍሬ ነገር ህግ ስንለው፣ የስነ ስርዓት ህግ ደግሞ ይሄንን ህግ የፍሬ ነገር ህግን ማለት ነው ለማስፈጸም የምንጠቀምበት ሂደት ወይም ስነ ስርዓት ማለት ነው። ሁለት አይነት ስርዓት ህጎች አሉ። የስነ ስርዓት ህግ የወንጀልና የፍትሐብሔር የስነ ስርዓት ህግ ነው ያለው። ነገር ግን ብዛት ያላቸው የፍሬ ነገር ህጎች አሉ። በሌላ መልኩ ግን public and private law፣ private የግል ስንል በግለሰቦች መካከል ያለው relationship ን የሚገዛ ነው። እንደ ውል ህግ፣ የጋብቻ ህግ፣ የአሰሪና ሰራተኛ ህግ። የመንግስት ህግ ስንል ደግሞ መንግስት እንደ አንድ ተከራካሪ ወገን ሆኖ የሚቀርብበት የወንጀል ህግ፣ የአስተዳደር ህግ፣ የመንግስት ህግ ውስጥ የሚወድቁ ነው የሚሆነው። ስለዚህ ወደ ወንጀል ህግ ስንመጣ ኢትዮጵያ በባህላዊ ከመንግስት ከመመስረቱ በፊት ባህላዊ የወንጀል ህጎች ነበሯት። መንግስት ከተመሰረተ በኋላ ደግሞ በ1930 የመጀመሪያው የወንጀል ህግ ተመስርቷል። በ57 የወጣው ህግ፣ በኃይለሥላሴ ጊዜ የወጣው ህግ ለብዙ ዓመት ያገለገለ ህግ ነው። እንዲሁም ደርግ ደግሞ የተለያዩ የወንጀል ህጎችን አውጥቷል ማለት ነው። ግን አሁን በስራ ላይ ያለው በ1996 ጸድቆ በ97 ስራ ላይ መግባት ተግባር ላይ ተተገበረ ያለው፣ አሁን በተግባር ላይ ያለው ህግ በ865 አንቀጾች እና በሶስት ዋና ዋና ክፍሎች የተዋቀረ ነው። የመጀመሪያው ክፍል ጠቅላላና የመርህ የምንለው ነው። ከአንቀጽ 1 እስከ 237 ያለውን ነው የሚይዘው። ይሄኛው የወንጀል ህግን መርህን አጠቃላይ ድንጋጌዎችን የሚይዝ ነው ማለት ነው። ሁለተኛው ክፍል የወንጀል ህግ ልዩ ክፍል ነው። ይሄኛውም ወንጀሎችን እና ቅጣታቸውን ከከባድ ወደ ቀላል በዝርዝር የሚያስቀምጥ ነው። ሶስተኛው ክፍል ደንብ መተላለፍ የምንለው ነው ማለት ነው። ከአንቀጽ 734 እስከ 865 ያለውን የሚይዝ ነው። ስለዚህ ይህን የወንጀል ህግ የምናየው የመጀመሪያውን ክፍል ይሆናል በዚህ የትምህርት ወቅት።
ስለዚህ ከአንቀጽ 1 እንጀምራለን። የወንጀል ህግ አንቀጽ 1 ምንድን ነው የሚለው? የወንጀል ህግ ዓላማና ግብን ነው የሚያስቀምጠው። የወንጀል ህግ ዓላማው ለጠቅላላው ጥቅም እና መብት የቆመ ነው። ለጠቅላላው ማህበረሰብ እንጂ individual right አይደለም። Public interest ን ቅድሚያ የሚሰጥ ነው። ይህ public interest ደግሞ public security ensure ለማድረግ ግቡ ምንድን ነው ስንል ወንጀል እንዳይፈጸም መከላከል ነው። ወንጀል መከላከል ላይ ግቡ ወንጀል መከላከል ነው። ይሄን ለማሳካት እንዴት ነው ወንጀል እንዴት ነው የሚከላከለው ስንል ቅድም ያልነው የወንጀል ሁለተኛው ክፍል ወንጀሎችን ከነቅጣታቸው በዝርዝር የሚያስቀምጥ ነው። ስለዚህ መግደል ለምሳሌ ወንጀል ስንል ሰው መግደል ክልክል ነው፣ ስርቆት ክልክል ነው፣ ውንብድና ክልክል ነው። ይሄን ያደረገ ደግሞ ይሄን ይቀጣል ብሎ ሲቀመጥ ይሄን የሚያውቅ ሰው ይሄ ይገጥመኛል በሚል ሰው ማስጠንቀቂያ ነው ማለት ነው። ነገር ግን ተላልፎ የተገኘ ሰው ምን ይሆናል? አትስረቅ ተብሎ ሰርቆ የተገኘ ሰው የወንጀል ፍትህ ስርዓቱ እንቅስቃሴ ይጀምራል፣ እሱን ለመቅጣት ማለት ነው። ስለዚህ ፖሊስ ምርመራ፣ አቃቤ ሕግ ክስ፣ ዳኞች ችሎት ያስችሉና ውሳኔ ይሰጣል። ያን ውሳኔ ወይም ቅጣት ማረሚያ ቤት ያስፈጽማል። የቅጣት ዓላማውን ብዙ ጊዜ ውሳኔ የሚሰጠው ማረም ነው። ጥሩ ዜጋ አምራች ዜጋ እንዲሆነው እንዲወጣ ማድረግ፣ ቴክኒክና ሙያ ትምህርቶች ምናምን ማረሚያ ቤት የሚሰጡት የስነ ምግባር ትምህርቶች ለዛ ነው። ሌላው መቀጣጫ፣ እሱም ራሱ ወንጀሉ እንዳይደግም ሌሎች ማህበረሰብ ደግሞ እኔ እሱን ያየ ይቀጣ ብለው ወንጀሉ እንዳይሰሩ የሚያደርግ ነው። ሌላው ማገድ፣ ከሌላው የማግለል፣ ከማህበረሰቡ ሰው አንድ ሰው ሲታሰር ወይም የሞት ፍርድ ሲፈረድበት ሌላ ወንጀል መስራት አይችልም ማለት ነው። በቀል ወይም መቀጣጫም የአንዳንድ ሀገሮች የወንጀል ህግ ነው። ለነገር ግን በእኛ ሀገር ይሄ አሁን ቀርቷል ማለት ነው። ሌላው የምናየው ነገር ምንድን ነው? የወንጀል ህግን በዝርዝር ለመረዳት ከፍትሐ ብሔር ህግ ጋር ማወዳደር አለብን። ሁለቱም የፍሬ ነገር ህጎች ናቸው፣ መብትና ግዴታ የሚደነግጉ ናቸው። ነገር ግን የወንጀል ህግ የ public law አካል ሲሆን የፍትሐ ብሔር ህግ ደግሞ የ private law አካል ነው። ስለሆነም በወንጀል ህግ ጊዜ ከተከራካሪ ወገኖች አንደኛው ማን ይሆናል ማለት ነው? መንግስት ነው። መንግስትን ወክሎ ደግሞ የሚመጣው ፍትህ ሚኒስቴር ውስጥ ያሉ አቃቢ ህጎች ናቸው ማለት ነው። ብዙ ጊዜ እነዚህ ከሳሾች ናቸው። አንድ ወንጀል ሲሰራ ያ ግለሰብ አንድ ግለሰብ ሳይሆን ሁሉም ማህበረሰብ ተበድሏል ተብሎ ነው የሚገመተው። በፍትሐ ብሔር ላይ case ግን የሚከራከሩ ሁለት ግለሰቦች፣ ከሳሽና ተከሳሽ ሁለት ግለሰቦች ናቸው። ሌላው ማነጻጸሪያ ነገር በፍትሐ ብሔር ጉዳይ ክስ ለመመስረት ወይም ካሳ ለመጠየቅ ጉዳት ማሳየት ግዴታ ሲሆን በወንጀል ግን ጉዳት ማሳየት ግዴታ አይደለም። ምክንያቱም ሶስቱ የወንጀል element ኦች እስከተሟሉ ድረስ ሙከራም ሊያስቀጣ ስለሚችል አስፈላጊ አይደለም ማለት ነው። ሌላው ከማስረጃ አንጻር ነው። ማስረጃ ምን ሲሆን ነው የሚረታው ስንል በፍትሐ ብሔር case ሚዛን የሚደፋ ሁለቱም ግለሰቦች እኩል ደረጃ ያላቸው ናቸው። ስለዚህ የተሻለ ያስረዳ preponderance of evidence ያስረዳ እንደረታ ይቆጠራል። ነገር ግን በወንጀል case የማስረዳት ሸክም የአቃቤ ሕግ ነው። የሚያስረዳውም ከተጠርጣሪ ውጭ በጸዳ ነው። ስለዚህ በአንድ በኩል አቃቤ ሕግ ፖሊስ አለ፣ በጣም ጠንካራዎች ናቸው። በሌላ በኩል ተጠርጣሪ፣ የማስረዳት ሸክሙ አቃቤ ሕግ ወድቆ ያም ደረጃውም ከፍ ያለ ሆኖ እናየዋለን ማለት ነው። ሌላው ከኃላፊነት አንጻር በፍትሐ ብሔር case ጥፋተኛ ሳትሆን ልትጠየቅ ትችላለህ። የአንተ መኪና የአንተ ልጅ ላደረሰው ጉዳት ልትጠየቅ ትችላለህ። በወንጀል ግን እያንዳንዱ ተጠያቂነት ግለሰባዊ ነው። ግለሰቡን ይዞ እንጂ በውርስ ወደ ሌላ የሚተላለፍ አይደለም። ትርጉም ስናይ የፍትሐ ብሔር ሕግን በማመሳሰል መተርጎም ይቻላል። የወንጀል ሕግን ግን በማመሳሰል ተርጉሞ ወንጀልና ቅጣቶችን መፍጠር ፈጽሞ የተከለከለ ነው። ስለዚህ ጥብቅ የአተረጓጎም ዘዴ ነው የምንከተለው። የፍትሐ ብሔር ሕግ ዓላማው ሰዎችን ወደ ነበሩበት ቦታ በመካስ መመለስ ነው። ምን ማለት ነው? ላፕቶፕ የጠፋበት ሰው ላፕቶፑን ሊገዛ የሚችል ገንዘብ ሊሆን ይችላል የሚሰጠው ነገር። የወንጀል ሕግ ጉዳቱ በጣም ብዙ ስለሆነ ግለሰቡን መቅጣትና የማህበረሰቡን ደህንነት ማረጋገጥ ነው ማለት ነው። ሌላው የፍትሐ ብሔር ሕግ በመደበኛ የፍትህ ስርዓትም ከመደበኛ የፍትህ ስርዓትም ውጭ ሊያልቅ ይችላል። በመደበኛ የፍትህ ስርዓት ተጀምሮ በፈለጉ ሰዓት አቋርጠው ሊወጡ ይችላሉ። የወንጀል ክስ ግን በዋናነት እነዚህ በአቤቱታ የሚያስቀጡ ካልሆነ በስተቀር ሌሎችን ማቋረጥ ፈጽሞ የተከለከለ ነው። ሌላው የምናየው የወንጀል ሕግ መሰረታዊ መርሆች፣ የወንጀል ሕግ መሰረታዊ መርሆችን እናያለን ማለት ነው። በአራት መክፈል እንችላለን። የወንጀል ሕግ መሰረታዊ መርሆችን በዋናነት በአራት ይከፈላሉ። የመጀመሪያው አንቀጽ 2፣ የወንጀል ሕግ አንቀጽ 2 የህጋዊነት መርህ፣ the principle of legality እንለዋለን። በህግ የተደነገገ መሆን አለበት። ወንጀልም ቅጣቱን በህግ የተደነገገ መሆን አለበት። ህግ እስከሌለ ድረስ ወንጀል የለም። ህግ እስከሌለ ድረስ ቅጣት የለም። ስለሆነም በወንጀል ህግ ልዩ ክፍል ውስጥ ከተደነገገውና ሌሎች ልዩ የወንጀለኛ መቅጫ አዋጆች ውጭ፣ like እንደ ሽብር፣ እንደ money laundry አዋጆች ውጭ ዳኞች በይመስላል በመተርጎም ወንጀልም ቅጣትም መስጠት አይችሉም። ስለዚህ የህጋዊነት መርህ ነው የመጀመሪያው the principle of legality፣ clear separation of power። ህግ የማውጣት የፓርላማ ስልጣን ነው፣ ፍርድ ቤት የመተርጎም ስልጣን እንጂ በይመስላል ህግ ማውጣት አይችሉም ማለት ነው። ሌላው በአንድ የወንጀል ጥፋት አንድ ሰው የሚጠየቀው አንድ ጊዜ ብቻ ነው። በአንድ የወንጀል ጥፋት አንድ ሰው የሚጠየቀው አንድ ጊዜ ብቻ ነው። በአንድ ወንጀል ተጠርጥሮ ምርመራ ተካሂዶ ክስ ተመስርቶበት ፍርድ ቤት ቀርቦ ነፃ ወይም ጥፋተኛ ተብሎ ውሳኔ ከተሰጠ በኋላ እንደገና ደግሞ በተመሳሳይ ወንጀል መከሰስ አይቻልም። ለምሳሌ በተግባር የሚወራው ብዙ ጊዜ ምንድን ነው? አንድ ሰው በሐሰት ማስረጃ ወንጀለኛ ተብሎ ተፈርዶበት 10 5 ዓመት ይቀጣል። 10 5 ዓመት ከተቀጣ በኋላ ከማረሚያ ቤት ሲወጣ በመንገድ ላይ ገደልከው የተባለው ሰው መንገድ ላይ ያገኘዋል። በአንተ የተነሳ አይደለም ወይ አንተን ገደልክ ተብዬ ነው ተቀጥቼ የወጣሁት በሚል ያን ግለሰብ ይገለዋል። ስለሆነም ሲከሰስ ይሄ ሰውዬ በአንድ ወንጀል ሁለት ጊዜ ሊጠየቅ አይገባም የሚለው መከራከሪያ ያነሳል። ምንም እንኳን እዚህ ጋር ግለሰቡ ወንጀሉ ግድያ ቢሆንም፣ ገዳይና ተገዳይ አንድ አይነት ሰዎች ቢሆኑም ወንጀል የተፈጸመበት ጊዜና ቦታ የተለያየ ነው። ስለሆነም double jeopardy ወይም በአንድ ወንጀል ከአንድ ጊዜ በላይ ቅጣት አልቀጣም የሚለውን እንደ መቃወሚያ ማንሳት አይችልም ማለት ነው። ነገር ግን ያለአግባብ ለታሰረበት ካሳ ሊጠይቅ ይችላል። ምናልባት እነዚህ ሐሰተኛ በተግባር ብዙም የለም፣ ግን ሐሰተኛ ማስረጃ መሰረት አድርገው የቀጡትን እንዲጠየቁ ሌላ አካሄድ ካለ። ሌላው የወንጀል ህግ መርህ የወንጀል ህግ ወደፊት ነው የሚሰራው፣ ወደኋላ ተመልሶ non retroactivity of criminal። ስለዚህ የወንጀል ህግ ከወጣበትና ተግባራዊ ይሆናል ከተባለበት ቀን ጀምሮ የሚፈጸሙ ወንጀሎችን ነው እንጂ ወደኋላ ያሉትን አይመለከትም። ስለዚህ በወንጀል ህግ፣ በአዲሱ የወንጀል ህግ ወንጀለኛ ወንጀል ያልተባለ ድርጊት ካለ በድሮ ወንጀል ተብሎ በአዲሱ ወንጀል ካልተባለ ሰውየው ግን በልዩ ሁኔታ ምንድን ሁለት ልዩ ሁኔታዎች አሉ። አንደኛው ቅጣት የሚያቀልለትና የሚጠቅመው ከሆነ ተከሳሹ ወደኋላ ይሰራል። ሌላው ደግሞ እነዚህ አስቸኳይ ጊዜ አዋጅ ጊዜ የሚወሰኑ ውሳኔዎች ካልሆኑ በስተቀር በሌላ ጊዜ የወንጀል ህግ ሁል ጊዜ ወደፊት forward looking ነው ያለው እንጂ ወደኋላ አይሰራም። ለምሳሌ ይሄኛው አሁን በተግባር ላይ ያለው ወንጀል ህግ 1997 ጀምሮ ነው ተግባራዊ የሚሆነው። ስለዚህ ከዛ በፊት የተፈጸሙ ወንጀሎች በዚህ በአዲስ የወንጀል ህግ አይዳኙም ማለት ነው። ነገር ግን በ57 የወንጀል ህግ ጥፋተኛ የተባለ ሰው የ97ቱ የወንጀል ህግ ቅጣት የሚያቀለት ከሆነ በዚህ መሰረት ለሱ ይተገበራል ማለት ነው። ሌላው የእኩልነት መርህ principle of equality የምንለው ሰዎች በህግ ፊት እኩልነት ስንል ሰዎች በህግ ፊት እኩል ናቸው። ምን ማለት ነው? ድሃም ሀብታም፣ ባለስልጣንም ተራ ሰራተኛም ወንጀል ከሰራ ሁሉም በወንጀል ይጠየቃል። ሌላው የህግ ጥበቃ፣ እኩል የህግ ጥበቃ ይደረግላቸዋል። እኩል የህግ ጥበቃ ይደረግላቸዋል። መድሎ የተከለከለ ነው በወንጀል ፍትህ ስርዓቱ። ነገር ግን በልዩ ሁኔታ ያለመከሰስ መብት ያላቸው ለምሳሌ ዲፕሎማቶች፣ እንግዲህ ዲፕሎማቶች ብዙ ጊዜ ሀገርን ወክለው ስለሚመጡ የነሱ ኤምባሲ ግቢ፣ መኪኖች፣ ምን የዛን ሀገር ለኢትዮጵያ አምባሳደር አሜሪካ ካለ አሜሪካ ኢትዮጵያን ወክሎ ነው ማለት ነው የተቀመጠው። ስለዚህ እንደዚህ አይነት በተመሳሳይ የአሜሪካ አምባሳደር ኢትዮጵያ ውስጥ ያለው አሜሪካን የወከለ ነው። እንደ አሜሪካ ሉዓላዊ ሀገሮች ደግሞ they are sovereign። ስለዚህ የሀገሮችን ሉዓላዊነት መጣስ ስለማይፈቀድ እንደዚህ immunity ያላቸው በዲፕሎማሲያዊ ግንኙነት ሰዎች እንዲጠየቁ ከማድረግ ውጭ እንደዚህ አይነት ሰዎች የሚጠየቁበት መንገድ አይኖርም። ሌላው የህዝብ ተወካዮችና የፌዴሬሽን ምክር ቤት እንደዚሁም የሰብአዊ መብት ኮሚሽን ያለመከሰስ እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብት አላቸው። ስለዚህ በወንጀል የሚጠረጠሩ ከሆነ ፖሊስ ለፍትህ ሚኒስቴር፣ ፍትህ ሚኒስቴር ደግሞ ለህዝብ ተወካዮች ምክር ቤት ጠይቀው ያለመከሰስ መብታቸው ከተነሳ በኋላ ነው እንጂ የሚጠየቁ ሊጠየቁ አይገባም ማለት ነው። የዛሬ ውይይታችን እዚህ ጋር ይጠናቀቃል። ስላዳመጣችሁኝ አመሰግናለሁ። አጠያቂ ጥያቄዎችና አስተያየቶች ካላችሁ መላክ ይቻላል።